ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ ያለውን አለመግባባት ለመፍታት የኢትዮጵያ፣ የግብጽና የሱዳን የውጭ ጉዳይ ሚኒስትሮችን አሜሪካ ጥቅምት 26 ቀን 2012 ዓ.ም ባወያየችበት ወቅት ፕሬዚዳንት ዶናልድ ትራምፕ ኢትዮጵያ የህዳሴ ግድቡ ምን እንደሚያደርግላትና ከአባይ ውሃ ይልቅ ሌላ የኃይል አማራጭ ለምን እንዳልተጠቀመች ጥያቄ አቅርበው እንደነበር ተገለጸ። ሶስቱ ሀገሮች ግድቡን በተመለከተ ያላቸውን ልዩነት በውይይት እንዲፈቱ አሜሪካ ባዘጋጀችው የውይይት መድረክ ላይ የተሳተፈው የኢትዮጵያ ልዑካን ቡድን የውይይቱን መጠናቀቅ ተከትሎ በአሜሪካ ለጋዜጠኞች በሰጠው መግለጫ ዋናው ውይይት ከመጀመሩ አስቀድሞ የሶስቱ ሀገሮች የውጭ ጉዳይ ሚኒስትሮች ከፕሬዚዳንት ትራምፕ ጋር ተገናኝተው እንደነበር አስረድቷል። ለኢትዮጵያ ያቀረቧቸውን ጥያቄዎች በተመለከተ ማብራሪያ የሰጡት የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ፕሬዚዳንት ትራምፕ ካነሷቸው ጥያቄዎች ስለ ህዳሴ ግድቡ ግንባታ የተሳሳተ ግንዛቤ እንዲኖራቸው የሚያደርጉ መረጃዎች ብቻ ደርሰዋቸው እንደነበረ ለኢትዮጵያ ልዑክ ካነሷቸው ጥያቄዎች መረዳት እንደሚቻል ገልጸዋል። በአጠቃላይ ፕሬዚዳንቱ ከነበራቸው ግንዛቤ የሚመስለው ኢትዮጵያ የአባይን ውሃ በሙሉ ይዛ ግብፅን ለመጉዳት የግድቡን ግንባታ እንደጀመረች ተደርጎ መረጃው እንደቀረበላቸው፣ ከእሳቸው ጋር በነበራቸው ውይይትም ይህንን ግንዛቤ ለማጥራትና ኢትዮጵያ የግድቡን ግንባታ በግልጽነት፣ በትብብርና ፍትሐዊ ተጠቃሚነት መርህ የምታከናውነው ስለመሆኑ ለማብራራት እድል የሰጠ አጋጣሚ እንደነበር አቶ ገዱ አስረድተዋል። ግብጽ ኢትዮጵያ የአባይን ውሃ መንካት የለባትም የሚል ክርክር ዘወትር የምታነሳው ጉዳይ ነው። ለዚህም እንደ መከራከሪያ የምታቀርበው ኢትዮጵያ ሌሎች በርካታ የውሃ ምንጮች እንዳሏት እንዲሁም ከፍተኛ የከርሰ ምድር ውሃ ሀብት ባለቤት እንደሆነች መሆኑ ይታወቃል። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ በበኩላቸው ከፕሬዚዳንት ትራምፕ ጋር የነበረው ውይይት ሱዳን በሀያሉ አሜሪካ ፊት የህዳሴ ግድቡን በተመለከተ ለኢትዮጵያ ታማኝነቷን ያረጋገጠችበት እንደነበር ገልጸዋል። ከፕሬዚዳንት ትራምፕ ጋር ከተደረገው ውይይት በኋላ ሶስቱ ሀገሮች በአሜሪካ የገንዘብ ሚኒስትር ስቴቨን መንቺን አወያይነትና በዓለም ባንክ ኃላፊ ታዛቢነት ልዩነቶቻቸውን ለመፍታት በሚችሉበት መንገድ ላይ ውይይት አድርገው የጋራ መግባባት ላይ እንደተደረሰ፣ በዚህ መግባባትም ሶስቱ ሀገሮች ያላቸው ልዩነት ለመፍታት የሚያስችሉ አራት ስብሰባዎችን በማድረግ እስከ ጥር 6 ቀን 2012 ዓ.ም ድረስ ስምምነት ላይ እንዲደርሱ የጊዜ ማዕቀፍ የተቀመጠ መሆኑን፣ በሚያደርጓቸው ውይይቶችም የዓለም ባንክና አሜሪካ በታዛቢነት ተገኝተው ድጋፍ እንዲሰጡ የሚያስችል መሆኑን ተናግረዋል። ዘገባው የዮሐንስ አንበርብር ነው። ህዳር 10 ቀን 2012 ዓ.ም ለሚከናወነው የሲዳማ ህዝበ ውሳኔ የመራጮች ምዝገባ እየተካሄደ ነው። ሐሙስ ጥቅምት 27 ቀን 2012 ዓ.ም የጀመረው የመራጮች ምዝገባ እስከ ህዳር 6 ቀን 2012 ዓ.ም እንደሚቆይ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ለሲዳማ ህዝበ ውሳኔ 2 ሚሊዮን ያህል ድምጽ ሰጪዎች ይመዘገባሉ ተብሎ ሲጠበቅ ድምጽ ሰጪዎች ሲዳማ ራሱን ችሎ ክልል እንዲሆን ወይንም የደቡብ ክልል አካል ሆኖ እንዲቀጥል ይወስናሉ። ሐሙስ ዕለት በጉዳዩ ዙሪያ ለተለያየ መገናኛ ብዙኃን መግለጫ የሰጡት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ሂደቱ ሰላማዊ መሆኑን ገልጸው ነበር። 1692 የመራጮች ምዝገባ ጣቢያዎች የተዘጋጁ ሲሆን በእነዚህ ጣቢያዎች የተለያዩ ስራዎችን የሚያከናውኑ 6000 አስፈጻሚዎችም ተመድበው ስራቸውን እየሰሩ መሆኑ ታውቋል። የሲዳማ የክልልነት ጥያቄን በተመለከተ በርካታ ውዝግቦችና ግጭቶች የነበሩ መሆኑ የሚታወስ ሲሆን በተለይ ሐምሌ 11 ቀን 2011 ዓ.ም አጋጥሞ የነበረው ግጭት የበርካታ ዜጎችን ሕይወት መቅጠፉ አይዘነጋም። ዘገባው የነአምን አሸናፊ ነው። የተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት ፋኦ በኢትዮጵያ የተለያዩ ክልሎች የተከሰተው የአንበጣ መንጋ ከቁጥጥር ውጭ ሊሆን እንደሚችል አስጠነቀቀ። ድርጅቱ ሰሞኑን ባወጣው መግለጫ የኢትዮጵያ መንግስት የአንበጣ መንጋውን ለመከላከል በአስቸኳይ እርምጃ እንዲወስድ ማሳሰቡን አስታውቋል። በአሁኑ ጊዜ በትግራይ፣ በአማራ፣ በኦሮሚያና በሶማሌ ክልሎች የተሰራጨው የአንበጣ መንጋ በማሳ ላይ የሚገኙ ተክሎችን እያወደመ መሆኑ ተገልጿል። በአማራ ክልል ብቻ የተወሰኑ አርሶ አደሮች ያበቀሉት ጤፍ 100% በአንበጣ መንጋው እንደወደመባቸው አስረድቷል። በአንበጣው መንጋ ላይ በመረባረብ የመከላከልና የማስወገድ ስራው በፍጥነት ካልተከናወነ ከሀገሪቱ የተለያዩ ክፍሎች በተጨማሪ ወደ ኬንያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ድረስ ሊዛመት እንደሚችል ፋኦ አስታውቋል። የአንበጣ መንጋው 351 ካሬ ኪሎ ሜትር የሚሆን ስፍራ መሸፈኑንና በቀን ከ1.7 ሚሊዮን ሜትሪክ ቶን በላይ አረንጓዴ እጽዋትን እንደሚያወድም ፋኦ አስታውቋል። የአንበጣው መንጋ ከወራት በፊት ከየመን ወደ ኢትዮጵያ እንደገባ የፋኦ መረጃ ያመለክታል።
የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከ13 ዓመታት በፊት በ1999 ዓ.ም ሰጥቶት የነበረውና ሲያወዛግብ የቆየውን አስገዳጅ ውሳኔ የፌዴሬሽን ምክር ቤት የሕገ መንግስቱን ድንጋጌዎች የሚቃረን በማለት የውሳኔ ሀሳብ አሳለፈ። ሰበር ሰሚው ችሎት አስገዳጅ ውሳኔውን ያሳለፈው በመለያየት ፍቺ ወይንም ሳይፋቱ ፍቺ በሚለው ላይ ነው። ይህ ማለት በሕግ በግልጽ ከተደነገገው ውጪ ባልና ሚስት ለበርካታ ዓመታት ያለ ፍቺ ተለያይተው በመኖር የየራሳቸውን ሕይወት እየኖሩ አግብተው ወይንም ሳያገቡ ከቆዩ፣ ምንም እንኳን ቀደም ብሎ የተፈጸመው ጋብቻ የነበራቸው ቢሆንም፣ ሁለቱም በየፊናቸው የየራሳቸውን ሕይወት መጀመራቸው ከተረጋገጠ ጋብቻቸው እንደፈረሰ ይቆጠራል የሚል አስገዳጅ ውሳኔ በመስጠቱ ምክንያት በርካታ ሴቶች ሀብትና ንብረታቸውን ማጣታቸውን ጥናቶች ያመለክታሉ። በአስገዳጅ ውሳኔውም ላይ ከፍተኛ የሆነ ውዝግብ ሲነሳ ቆይቷል። ፌዴሬሽን ምክር ቤት አስገዳጁ የሰበር ሰሚ ችሎት ውሳኔን ሰርዞ ጋብቻ ሊፈርስባቸው ከሚችሉ ሶስት ምክንያቶች ውጪ ዝም ብሎ መለያየትና መቆየት ጋብቻን ሊያፈርስ እንደማይችል ውሳኔ ሰጥቷል። ዘገባው የታምሩ ጽጌ ነው። ከሶማሌ ክልል ለጅቡቲ ንጹህ የመጠጥ ውሃ እንዲያቀርብ በ340 ሚሊዮን ዶላር ወጪ የተገነባው ፕሮጀክት የአቅሙን ያህል ማቅረብ አልቻለም ተባለ። ግዙፍ የውሃ ማምረቻና ማስተላለፊያ መስመር ጨምሮ ዋናው የመሰረተ ልማቱ አካል ከአንድ ዓመት በፊት ግንባታው ቢጠናቀቅም በኤሌክትሪክ ኃይል እጥረት ምክንያት የሚፈለገውን ያህል ምርት መላክ አለመቻሉን ግንባታውን ካከናወነው የቻይና ኩባንያ የተገኘ መረጃ ያመለክታል። ግንባታውን ሲያከናውን የቆየው ሲሲጂ ኦቨርሲስ የተባለው የቻይናው ግዙፍ የግንባታ ተቋም ከድሬዳዋ ከተማ 35 ኪሎ ሜትር ርቀት ላይ በሚገኘው የሽነሌ ወረዳ አቅራቢያ በሚገኝ ስፍራ የውሃ ማምረቻ ፕሮጀክትና ከ200 ኪሎ ሜትር በላይ እንደሚረዝም የተነገረለትን የውሃ መስመር ስራ በ2009 ዓ.ም ጀምሮ በ2011 ዓ.ም ቢያጠናቅቅም ባለፈው አንድ ዓመት ውስጥ ለጅቡቲ ዋና ከተማ የሚጠበቀውን ያህል ውሃ ማድረስ አለመቻሉ ታውቋል። ለዚህም እንቅፋት የሆነበት ከኢትዮጵያ ኤሌክትሪክ አገልግሎት የሚጠብቀውን ኃይል በሚፈለገው መጠንና ጊዜ ሊያገኝ አለመቻሉ እንደሆነ ታውቋል። ዘገባው የዮናስ አብይ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።